ብሌን ባላገሯ ዩቲዩብ ተከታታዮች እንዴት ሰነበታችሁ? ሰላማችሁ በክርስቶስ ብዝት ይበልልኝ። ቻናሌን subscribe፣ like፣ comment፣ share ስለምታደርጉ በጣም አመሰግናለሁ። ዛሬ እስኪ ቁርስ ልስራ ብዬ አስቤያለሁ። ቀለል ያለች ቁርስ ግን የምጣፍጥ። የሚያስፈልገን እንደዚህ slice የተቆረጠ ዳቦ፣ በስሱ የተቆረጠ ዳቦ ያስፈልገናል። እንቁላል ያስፈልገናል። Cheese ያስፈልገናል። ትንሽዬ ጨው፣ እዚህ ጋር yogurt ወይንም ደግሞ እርጎ ያስፈልገናል። ቁንዶ በርበሬ ፍላጎታችሁ ከሆነ ነው። ቁንዶ በርበሬ እኔ ያው ደስ ስለሚለኝ ነው የምጨምረው። ይሄ ግዴታ አይደለም። ስለዚህ አሁን ወደ አሰራሩ እንገባለን ማለት ነው። በመጀመሪያ እንደዚህ አይነት እቃ ያስፈልገናል። የእንቁላል መምቻ ያስፈልገናል። አራት እንቁላል አለን እዚህ ጋር። አራቱን እንቁላል፣ ያው እንቁላላችን መቼም expire date ኡ ላዩ ላይ በብዛት በውጭ ዓለም የምንኖር ስለተጻፈ በሌላ እቃ ላይ እያደረግን ማየት አይጠበቅብንም። እንደዚች እናደርጋለን። እንቁላላችን እንደዚህ እናደርግና ከዛ yogurt ወይንም ደግሞ እርጎ አብረን እንጨምራለን። ትንሽዬ ጨው፣ ምክንያቱም yogurt ኡ ላይ የጨውን ባህሪ ስላለው ጨው ሳናበዛ፣ እንዲሁም ደግሞ cheese ኡ ላይ የጨው ባህሪ ያላቸውና ጨው አናበዛ። ስለዚህ ይሄንን በደንብ እናዋህደዋለን ማለት ነው። እንደዚህ አድርገን በደንብ እንቁላሉና yogurt ኡን አንድ ላይ እንደባልቀዋለን። ጨውን አድርገን እንደዚህ ካዋሃድን በኋላ አያችሁት። ከዛን የምንሰራበት እቃ ላይ ዳቦአችንን እንደረድራለን። እንደዚህ ዳቦአችንን ድርድር እናደርጋለን። የመስሪያ እቃችን እንደ ቤተሰባችን ብዛት እንደምንፈልገው ይሆናል። እንደዚህ ዳቦአችንን ድርድር ካደረግን በኋላ እቺኛ እንደዚህ እናደርጋታለን። እንደዚህ እናደርግና ከዛ እዚህ ጋር ያዋሃድነው ዳቦ እንደዚህ ደርድረን ስንጨርስ እዚህ ጋር ያዋሃድነው በላዩ ላይ እሺ ውዶችዬ፣ አሁን እንደዚህ ዳቦውን በደንብ እናለብሰዋለን ማለት ነው። ደረቅ ዳቦ እንዳይኖር ዳቦ እንደዚህ በደንብ ልብስ እናደርገዋለን። ከዛ cheese፣ እንደዚህ አይነት cheese እንደዚህ አድርገን cheese ባናበዛ መልካም ነው። ሁሉንም አልጠቀምም። ይህንን ይመስላል። ከዛን አሁን ይሄንን oven እንከተዋለን። ከ oven ሲወጣ ደግሞ ምን እንደሚመስል አብረን እናየዋለን። አሁን ወደ oven እናስገባለን። Oven ኣችንን እናለኩሳለን። ከ15 ደቂቃ በኋላ እንገናኛለን ማለት ነው። እሺ ውዶችዬ፣ በስሏል በስሏል፣ ቁርሳችን በስሏል። Hello ቁርሳችን፣ hello ቁርሳችን ችትላችሁ ችን መስላለች። አሁን እንግዲህ ቆረስ አድርገን እንዴት እንደምጣፍጥ አብረን እናያታለን።
ቆይ ትንሽ ቀዝቀዝ ትበል፣ ትንሽ ቀዝቀዝ ትበል። እሺ ውዶችዬ፣ አሁን ትንሽ ቀዝቀዝ ብላለች፣ ግን አላስቻለኝም እስከምበላት ድረስ። እውነት ሞክሯት ሞክሯት፣ እስከምበላት እስከምበላት ናፈቀች። አያችሁት? ያም አላሳያችሁማ። አያችሁት? አያችሁት? ቅመሷት። የእውነት በጣም ቆንጆ ናት። እናንተም ሞክሯት። ብሌን ባላገሯ ዩቲዩብን subscribe፣ like፣ comment፣ share ማድረጋችሁን አትርሱ። የእውነት በጣም ቀላል፣ ምንም ጊዜ የማይፈጅ ቆንጆ የሚጣፍጥ ቁርስ ነው። ሞክሩት፣ ትወዱታላችሁ። እኔ በጣም ተመችቶኛል። ስለተከታተላችሁኝ በጣም አመሰግናለሁ። ብሌን ባላገሯ ነኝ። Bye bye። ኑ ቁርስ እንብላ፣ ኑ ቁርስ እንብላ። ይሄው ተዘጋጅቷል። እንግዲህ መጥታችሁ ቁርስ መብላት ትችላላችሁ።